በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች፣ እንኳን ለአጋዕዝተ ዓለም ለቅድስት ሥላሴ ዓመታዊ በዓል በሰላም አደረሰን አደረሳችሁ። ጥር 7 ቀን የአጋዕዝተ ዓለም የቅድስት ሥላሴ ዓመታዊ በዓል የምናከብርበት ታሪኩ ምን እንደሆነ እግዚአብሔር እንደወደደና እግዚአብሔር እንደፈቀደ እንነጋገራለን። በዚህ ዕለት አጋዕዝተ ዓለም ቅድስት ሥላሴ ከለዳውያን ባለማስተዋል፣ ከለዳውያን በኃጢአት፣ ከለዳውያን በትዕቢት የሰሩትን የሰናዖር ሕንፃ በነፋስ ጠራርገው ያፈረሱበት፣ እንዲሁም ደግሞ በዛን ጊዜ የዓለም ቋንቋ አንድ ስለነበር ከለዳውያን ይህን ቋንቋቸውን ተጠቅመው አጋዕዝተ ዓለም ሥላሴን ወይም እግዚአብሔርን በተገዳደሩበት ሰዓት የሰው ልጆችን ቋንቋ እንዲደበላለቅ ወይም እንዲለያይ ያደረጉበት ዕለት ነው። ወደ ዕለቱ ታሪክ ከመሄዳችን በፊት ሥላሴ የሚለው ምን ማለት እንደሆነ እንደ እግዚአብሔር ፈቃድ እንነጋገራለን። ሥላሴ የሚለው የግዕዝ ቃል ሲሆን ሥላሴ የሚለው ሰለሰ ሶስት አደረገ ከሚለው የግዕዝ ስርወ ቃል የተገኘ ሲሆን ሥላሴ ማለት ልዩ ሶስትነት ማለት ነው። ሥላሴ ማለት ልዩ ሶስትነት ማለት ነው። ለምን ልዩ ሶስት ተባለ ወይም ልዩ ሶስትነት ምን ማለት ነው ስንል ዓለማውያን ከምንቆጥረው ቁጥር የተለየ ማለት ነው። ከአእምሮ በላይ የሆነ ማለት ነው። ሥላሴ አንድም ሶስትም ስለሆኑ ምስጢሩን ስንመለከት ምስጢረ ሥላሴ ብለን ስንናገር ሃይማኖትን ስንናገር ምስጢረ ሥላሴ ብለን ሃይማኖትን ስንናገር የሥላሴን አንድነትና ሶስትነት ስንማማር እግዚአብሔር አንድም ሶስትም ብለን ማመናችን የምንገልጽበት የሃይማኖት ዶግማ ነው ማለት ነው። ሥላሴ አንድ ናቸው ስንል በባህሪ፣ በሕልውና፣ በፈቃድ ይህን ዓለም በመግዛት ይህን ዓለም ካለመኖር ወደ መኖር በማምጣት በመለኮት ሥላሴ አንድ ናቸው። ሥላሴ ሶስት ናቸው ስንል ደግሞ የሥላሴ ሶስትነት ደግሞ በስም፣ በግብር፣ በአካል ሥላሴ ሶስት ናቸው ማለት ነው። በአካል ሶስት ናቸው ማለት ነው። የሥላሴ አንድነትና ሶስትነትን ከሚገልጹ ማስረጃዎች መካከል መጻሕፍትን ስንመለከት ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ ስንመለከት እግዚአብሔርም አለ ይላል። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። እግዚአብሔርም አለ ብሎ አንድነቱን ሰውን በመልካችን እንፍጠር ብሎ ከአንድ በላይ መሆኑ ሰውን በመልካችን እንፍጠር ሲል ከአንድ በላይ መሆኑን መጽሐፍ ያስረዳናል ማለት ነው። እንዲሁም ደግሞ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 ላይ እነሆ አዳም መልካሙንና ክፉውን ለማወቅ ከእኛ እንደ አንዱ ሆነ ይላል። ከእኛ እንደ አንዱ ሆነ። ይህ ቃል ከእኛ የሚለውና እንደ አንዱ የሚለው የሶስትነት ሚስጥር አለው ማለት የሶስትነት ሚስጥር ከአንድ በላይ መሆኑን መጽሐፍት ይነግሩናል ወይም ይህ መጽሐፍ ያስረዳናል ማለት ነው። ሥላሴ ሶስት ስለመሆናቸው፣ ሥላሴ ሶስት ስለመሆናቸው የሥላሴ ምስጢር ከተገለጸበት አንዱ አባታችን አብርሃም በመስቀለኛ መንገድ ቤቱን ሰርቶ የወጣ የወረደውን እየመገበ የደከመውን እያሳረፈ እንግዳ ይቀበል ነበርና እንግዳ በቤቱ ሳይመጣ እህል ውሃን የማይቀምሰው ጻድቁ አብርሃም በዛ ዘመን ሰይጣን ተመቀኘ ይላል። ሰይጣን ተመቀኘ። ወደ አባታችን ወደ አብርሃም ወደ ጻድቁ የሚሄዱት እንግዶችን አስቀራቸው። እሱም እንግዳ በቤቴ ካልመጣ እህል ውሃን አልቀምስም ብሎ ለ3 ቀን ቆይቶ ነበርና አጋዕዝተ ዓለም ሥላሴ የአብርሃምን ደግነት የአብርሃምን የዋህነት ተመልክተው ተገልጸዋል ማለት ነው። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ላይ ስንመለከት እግዚአብሔርም ለአብርሃም እንደተገለጸለት ወዲያውኑም አብርሃም ሶስት ሰዎችን ተመለከተ ይላል። አብርሃምም ዓይኑን ባነሳ ጊዜ ሶስት ሰዎችን ተመለከተ ይላል። አብርሃም ሊቀበላቸው በተጠጋ ጊዜ አብርሃም ወደ እነሱ ቀርቦ በመስገድ አቤቱ በፊትህ ሞገስን አግኝቼ እንደሆነ ብሎ አንድነቱን መገለጸ። አያይዞም ደግሞ አብርሃም ጥቂት ውሃ ይምጣላችሁ ብሎ በአካል ሶስት መሆናቸውን ተናግሯል። በአካል ሶስት መሆናቸውን ተናግሯል። በዚህ በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ላይ፣ ኢሳይያስ 6 ከቁጥር 1 ላይ ነቢየ ልዑል ኢሳይያስ ከሶስት ሳያሳንስ ወይም ሳያበልጥ ሶስት ጊዜ ቅዱስ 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 እግዚአብሔር ብሎ ቅዱሳን መላእክት እንደሚያመሰግኑት ምስክርነቱን ሰጥቷል ማለት ነው። የሥላሴ አንድነት በባህሪ፣ በሕልውና፣ በፈቃድ፣ በመለኮት ካል የሥላሴ ሶስትነት ደግሞ በስም፣ በግብር፣ በአካል ሥላሴ ሶስት ናቸው ማለት ነው። የሥላሴ ሶስትነት በስም ስንገልጽ አብ፣ ወልድ፣ መንፈስ ቅዱስ ተብለው ይጠራሉ ማለት ነው። ይህንም እንግዲህ መጽሐፍ ቅዱሳዊ መሰረት ያለው ነው ማለት ነው። መጽሐፍ ቅዱሳዊ መሰረት ያለው ማለት ነው። በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ አምላካችን እግዚአብሔር ለቅዱሳን ሐዋርያት ወደ ዓለም ሲልካቸው ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ስታጠምቁ በአብ በወልድ ወመንፈስ ቅዱስ ስም አጥምቁ፣ ወደ ዓለም ሂዳችሁ እያስተማራችሁ በአብ በወልድ ወመንፈስ ቅዱስ ስም አጥምቁ ብሎ አብ ወልድ ወመንፈስ ቅዱስ ስም ስማቸው እንደሆነ አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በተገለጠበት ዕለት ተናግሯል ማለት ነው። የሥላሴ ሶስትነት በአካል፣ ሥላሴ በአካል ሶስት ናቸው ስንል ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው ማለት ነው። ለወልድም እንዲሁ ፍጹም ገጽ፣ ፍጹም አካል፣ ፍጹም መልክ አለው። ለመንፈስ ቅዱስም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው ማለት ነው። አለው ማለት ነው። የማይወሰን የማይለካ ረቂቅ አካል ነው ማለት ረቂቅ አካል ነው። ሌላው የሥላሴ ሶስትነት በግብር ነው ብለናል። በግብር ሥላሴ ሶስት ናቸው ስንል የአብ ግብሩ መውለድ ማስረጽ፣ የአብ ግብሩ መውለድ ማስረጽ፣ የወልድ ግብሩ ደግሞ መወለድ፣ የመንፈስ ቅዱስ ግብሩ መስረጽ ወይም አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ ነው ማለት ነው። የሥላሴ አንድነትና ሶስትነት ጌታችን መድኃኒታችን ኢየሱስ ክርስቶስ በተጠመቀ ሰዓት የማቴዎስ ወንጌል ምዕራፍ 3 ከቁጥር 16 ላይ በዮርዳኖስ የሥላሴ አንድነትና ሶስትነት እንደተገለጠ ተመልክተናል ማለት ነው። እንዲሁም ደግሞ ጌታችን መድኃኒታችን የማቴዎስ ወንጌል ምዕራፍ 17 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ለቅዱሳን ሐዋርያት አንድነቱና ሶስትነቱን ገልጿል። መምህራን የቤተ ክርስቲያን ሰዎች በቀላሉ ይረዱት ዘንድ ሰው ልብ አለው ያስባል፣ ቃል አለው ይናገራል፣ እስትንፋስ አለው ይተነፍሳል። አንድ ሰው ነው እንጂ ሶስት ሰው አይባልም። አጋዕዝተ ዓለም ሥላሴም እንደዚሁ አብ በልብ፣ ወልድ በቃል፣ መንፈስ ቅዱስ በእስትንፋስ ይመስላሉ ማለት ነው። አባቶቻችን አብን በልብ፣ ወልድን በቃል፣ መንፈስ ቅዱስን በእስትንፋስ፣ በአብ ልብነት ወልድም መንፈስ ቅዱስ ያስቡበታል። በወልድ ቃልነት አብ መንፈስ ቅዱስ ይናገሩበታል። በመንፈስ ቅዱስ እስትንፋስነት አብ ወልድ ይኖሩበታል ማለት። በምሳሌ ለማስረዳት ያህል ፀሐይ ክበብ፣ ብርሃን፣ ሙቀት አለው። ፀሐይ ክበብ፣ ሙቀት አለው። ሶስት ፀሐይ አይባሉም። ሥላሴም እንደዚሁ በስም በግብር በአካል ሶስት ቢባሉ አንድ አምላክ እንጂ ሶስት አማልክት አይባሉም። ሌላው አጋዕዝተ ዓለም ቅድስት ሥላሴ፣ አጋዕዝተ ዓለም ቅድስት ሥላሴ ቅድስት የሚለው የሴት አንቀጽ የተቀጸለው ወይም ቅድስት ተብሎ ለምን ተጠራ የሚለው፣ ቅድስት የሚለው የሴት ቅጽል የተቀጸለላቸው በባህሪያቸው ነው። ልጅ ከእናቱ ባህሪ እንዲገኝ፣ ይኸውም ዓለም ከሥላሴ ባህሪ ተገኝቷልና እናት ለልጇ የሚያሻውን የሚያስፈልገውን አስባ እንደምታቀርብ ሥላሴም ወይም አጋዕዝተ ዓለም ሥላሴ ለፍጥረት ሁሉ የሚያስፈልገውን አስቀድመው ያዘጋጃሉና ያዘጋጁለታልና ይሰጡታልና ቅድስት በሚል በእናት ስም ይጠራ ማንም። እናት ልጇን ቢያስቀይማት ፈጽማ እንደማትጠላው፣ እናት ልጇ ቢያስቀይማት ፈጽማ እንደማትጠላው ሥላሴም ፍጥረታት ውሉደ አዳም ሰርቀው አመንዝረው ቢበድሉ ንስሐ ገብተው ቀኖና ይዘው ቢለምኗቸው ይቅር ይላሉና ቅድስት ሥላሴ ወይም ቅድስት የሚል ቅጽያ ወይም ቅድስት በመባል ይጠራ ማለት ቅድስት በመባል ይጠራሉ ማለት ነው። አጋዕዝተ ዓለም ሥላሴ ርኅሩህ ስለሆኑ ከእናትም በላይ እናት ከአባትም በላይ አባት ስለሆኑ ቅድስት የሚለው ስም ተሰጥቷቸዋል ማለት ነው። እንደ አጠቃላይ የሥላሴ አንድነትና ሶስትነትን ካልተማሩ ስርየተ ኃጢአት ተስፋ መንግሥተ ሰማያት አይገኝምና ስለ ሥላሴ አንድነትና ሶስትነት ይህን ያህል ከተነጋገርን በቀጥታ ጥር 7 ቀን የሚከበርበትን ታሪኩን ስንመለከት ከጥፋት ውሃ በኋላ እግዚአብሔር ዓለምን በንፍር ውሃ ካጠፋት በኋላ፣ ከጥፋት ውሃ በኋላ የኖህ ልጆች ወልደው ተዋልደው ብዙ ሆኑ ይላል። የኖህ ልጆች ወልደው ተዋልደው ብዙ ሆኑ። ከበዙም በኋላ ወደ ምስራቅ መጡ። ወደ ምስራቅ መጡና በባቢሎን የነበሩት በሰናዖር ሰፊ ሜዳ አገኙ ይላል። በሰናዖር ሰፊ ሜዳ አገኙ። ወደ ሰናዖር መጡና በሰናዖር ሰፊ ሜዳ አገኙ ይላል። በዛ በሰናዖር ሜዳ መሪያቸው ናምሩድ ይባል ነበርና ይህን ግንብ እንገንባና ስም ማስጠሪያችን ሰማይ ጠቀስ የሆነ ወደ ሰማይ የሚደርስ ግንብ እንገንባና አባቶቻችን ያጠፉ አባቶቻችን የገደሉ ሥላሴ የሚባሉ አሉና ኑ ግንብን እንገንባ፣ በሰናዖር ሜዳ ላይ ትልቅ ግንብን እንገንባ። ግንብ ከገባን በኋላ ሥላሴን እንዋጋ፣ ሥላሴን ጦራችን ወደ ሥላሴ እንምዘዝ ብለው አሰቡ ይላል። አስበውም አልቀሩም። በዛ በሰናዖር ሜዳ ላይ ትልቅ ግንብን ገነቡ ይላል። ትልቅ ግንብ ገነቡ። ትልቅ ግንብ ገነቡና ይህን ትልቅ ሕንፃ ካነጹ በኋላ፣ ሕንፃውን ከሰሩ በኋላ ከሕንፃው ርዝመት የተነሳ ሰዎቹ ሰራተኞቹ ምግባቸውን በፀሐይ አብስለው መመገብ ጀመሩ። ምግባቸውን በፀሐይ አብስለው መመገብ ጀመሩ። ከዚህ በኋላ ሰይጣን፣ ይህን ያነሳሳቸው ሰይጣን፣ ይህን እንዲያደርጉ የገፋፋቸው ሰይጣን በመሪያቸው በናምሩድ አማካይነት ሕንፃው ወደ ሰማይ ከቀረበ በኋላ ጦራቸውን ሰበቁ ይላል። ጦራቸውን እየሰበቁ ወደ ሰማይ መወርወር ጀመሩ። ጦራቸውን እየሰበቁ ከለዳውያን ወደ ሰማይ ወረወሩ። ሰይጣን ከደመና በምትሃት ደም እየቀባ ይልክላቸዋል። እነሱ ደግሞ እያዩ አሁን አብን ወጋ ነው፣ አሁን ወልድን ወጋ ነው እያሉ ይሉ ጀመር። በዚህ ጊዜ ቅድስት ሥላሴ ምንም እንኳን ምሕረታቸው የበዛ፣ ምሕረታቸው ለልጅ ልጅ የሚሆን፣ ምሕረታቸው ለዓለም የበዛ ቢሆንም በሕዝቡ ላይ ዲያብሎስ ስለሰለጠነባቸው፣ እንደሰለጠነባቸው አዩና ለሌሎች ለከሃዲያን፣ ለሌሎች ለኢአማንያን ትምህርት ይሆን ዘንድ አጋዕዝተ ዓለም ሥላሴ ይህን ሲያደርጉ፣ ይህን ሲመለከቱ ከለዳውያን ይህን ሕንፃ ሰርተው በዚህ ሕንፃ ላይ ይህን ኃጢአት ይህን ተግባር ሲሰሩ ሲመለከቱ አጋዕዝተ ዓለም ቅድስት ሥላሴ ንዑ ንረድ ወንክዐው ነገሮሙ ለከለዳውያን፣ ኑ እንውረድ ቋንቋቸው እንለያይባቸው በማለት አጋዕዝተ ዓለም ሥላሴ ቋንቋቸውን ለያዩባቸው። ከዛ በኋላ የማይግባቡ ሆኑ። ከዛ በኋላ የማይደማመጡ ሆኑ። ውሃ ሲለው ጭቃ፣ ጭቃ ሲለው ድንጋይ፣ ድንጋይ የሚያቀብል ሆነ። እንዲህ የማይግባቡ ቢሆኑ ተበታትነዋል። እንዲህ የማይግባቡ ቢሆኑ ተነጋግረዋል። ባለማስተዋል በኃጢአት የሰሩትንም ሕንፃ ጥር 7 ቀን አጋዕዝተ ዓለም ሥላሴ በነፋስ ጠራርገው አፈራርሰውታል። የሰው ልጅ ቋንቋ እስከዚህ ቀን ድረስ አንድ እንደነበር መጻሕፍት ይነግረናል። ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 ላይ ስንመለከት ይህን ታሪክ እናገኘዋለን። ሰዎች በኃጢአታቸው ምክንያት፣ ሰዎች በሚሰሩት ኃጢአት ምክንያት ሕገ እግዚአብሔርን ስለረሱ፣ ሕገ እግዚአብሔርን ስለተዉ፣ ሰዎች በእግዚአብሔር ሕግ መመራታቸውን ስላቆሙ፣ ሰዎች በሰሩት ኃጢአት ምክንያት ቋንቋ ተደበላልቋል ማለት ነው። ቋንቋቸው ተለያይቷል ማለት ነው። ዛሬም በዘመናችን አንድ የሚያደርገን ብዙ ነገር እያለ ወደ እግዚአብሔር የሚያቀርበን፣ ከእግዚአብሔር ጋር የሚያስተሳስረን፣ መንግሥተ ሰማያትን እንድንወርስ የሚያደርገን፣ የእግዚአብሔር ልጆች የሚያስብለን በሃይማኖታችን በቤተ ክርስቲያናችን ብዙ ነገር እያለን ዛሬም በዘመናችን እርስ በርሳችን በዘር በቋንቋ እየተከፋፈልን ዛሬ በመካከላችን እርስ በርሳችን መከፋፈል አመጣብን። እርስ በርሳችን በቋንቋ ስለምንከፋፈል በኃጢአታችን ምክንያት ዛሬም እንቀጣለን። የእግዚአብሔር ልጆች ማስተዋል ያስፈልጋል። የዓለም ቋንቋ አንድ ነበር። ከዛ በፊት ሁሉም በአንድ ቋንቋ ይናገሩ ነበር። ሌላ ቋንቋ አልነበረም። ሰዎች በኃጢአታቸው ምክንያት፣ ሰዎች ኃጢአትን በመስራታቸው ምክንያት ቋንቋ፣ የዓለም ቋንቋ እንዲከፋፈል ሆኗል። የዓለም ቋንቋቸው እንዲደበላለቅ ሆኗል። ባለማስተዋል የሰሩት ሕንፃ፣ ባለማስተዋል በኃጢአት የሰሩት ሕንፃ ሥላሴ በነፋስ ጠራርገው አጥፍተውታል። ዛሬም ባለማስተዋል በኃጢአት የምንሰበስበው ገንዘብ፣ የምንሰራው ሕንፃ ነገ ይጠፋል። የእግዚአብሔር ልጆች፣ ነገ ያልፋል። የማይጠፋውን የሥላሴን ልጅነት አጥብቀን መያዝ ያስፈልጋል። ባቢሎናውያን እንደጠፉት እንዳንጠፋ ስልጣን ሁሉ የእግዚአብሔር መሆኑን አውቀን ስልጣን ያለን ስልጣናችን በአግባቡ መጠቀም ያስፈልጋል። ገንዘብ ያለው በገንዘቡ ሊጠቀምበት ያስፈልጋል። ስልጣን ሁሉ የእግዚአብሔር መሆኑን አውቀን ደካማ አመለካከትን ከኛ ማራቅ ያስፈልጋል። መታበይ አያስፈልግም። በሥላሴ ስራ መግባት አያስፈልግም። መጠራጠር አያስፈልግም። የሚጎዳ ነገር ነው። እንደዚህ በጽኑ እምነት መኖር ያስፈልጋል። ባቢሎናውያን በኃጢአታቸው ምክንያት የሰሩት ሕንፃ ፈራርሷል። እንደዚሁ እንዳይሆን የሥላሴ ልጅነትን አጥብቀን መያዝ ያስፈልጋል። ሐዋርያው ቅዱስ ጳውሎስ ኤፌሶን ምዕራፍ 4 ቁጥር 30 ላይ የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። እኛ የታተምንበት የእግዚአብሔር መንፈስ ቅዱስ ነው። እኛ የታተምንበት የሥላሴ ልጅነት የተለየ ነው። ይህን አክብሮ መያዝ ያስፈልጋል። ይህን ልጅነታችን ማጽናት ያስፈልጋል። በጾም በጸሎት ማጽናት ያስፈልጋል። መበርታት ያስፈልጋል። እንደ ከለዳውያን መሆን አያስፈልግም። በመካከላችን በቋንቋ በዘር መከፋፈል አያስፈልግም። ቋንቋ በላይ የሆነው እግዚአብሔር መፍራት ያስፈልጋል። ከዘር በላይ የሆነውን፣ ከዘር በላይ የሆኑትን ሥላሴዎችን ማመን ያስፈልጋል። ከእነዚህ የኃጢአት ስራዎች ተለይተን እስከ መጨረሻው በዚች ቅድስት ቤተ ክርስቲያን ጸንተን እንድንኖር የአምላካችን ቅዱስ ፈቃድ የእናታችን የድንግል ማርያም አማላጅነት አይለየን። ይቆይ።